የሚገርመው ነገር እነ ፈረንሳይ፣ እነ ጀርመን፣ እነ ጣሊያን በሌላ መንገድ ወደ የማዕቀብ ሕጉን በማይጥስ መልኩ የእርዳታ እያደረጉላት ነው ለኢራን፣ ሰብአዊ ድጋፍ ያደርጋል ለሕክምና።
የሰብአዊ ድጋፍ ያደርጋል።
እስከዚህ ድረስ እየሄዱ ነው የዓለም መንግስታት። ስለዚህ እኛም በሀገራችን በምንችለው አቅም ለዜጎቻችን ድጋፍ ማድረግ፣ የሚበሉት የሌላቸው ሰዎችን መደገፍ፣ አሁን ገበያ ላይ ሄዶ ማግበስበስ አይደለም፣ ሌሎችን ማሰብ፣ ሌሎች ነገሮችን ሸምተን እንደምንመጣ ማሰብ አለብን። በገፍ ሄደን ተሰልፈን ተጋፍተን ገዝተን እንትን ማድረግ የለብንም። ቅድም መልካሙ ያነሳው ነገር አለ። አሁን የግንዛቤ እጥረቶችም አሉ ማለት ያስተምራሉ የጤና ባለሙያዎች የሚመለከታቸው አካላትም፣ ግን ቫይረሱ የሚተላለፍበት መንገድ በጣም አስከፊ ነው። እንዳው የጤና ሚኒስቴር ያነሳውን ያወጣውን መረጃ ለማካፈል ያክል ምንድነው በወረቀት ላይ ቫይረሱ ከ4 እስከ 5 ቀን ይቆያል።
እሺ፣
የሚገርመው ነገር እናንተ ይህን ወረቀት የምንቀያየር ከሆነ ከ4 እስከ 5 ቀን ይቆያል። እኔ ካለብኝ ወይ ሌላ ሰው ካለበት ማለት ነው። ቫይረሱ አስከፊ ነው። ከብረትና ከብረት የተሰሩ ነገሮች ላይ እስከ 2 ቀን ይቆያል። ይህንን ህብረተሰቡ ማሰብ አለበት። በደንብ ራሱን መጠበቅ፣ ከንክኪ ራሱን መጠበቅ አለበት። እንደገና ከእንጨት የተሰሩ እቃዎች ላይ ወይ እንጨት ላይ እስከ 4 ቀን ይቆያል። በጣም ያስከፋል። የቫይረስ እንትኑ ማለት ነው።
የመተላለፊያ መንገዱ ውስብስብ ነው።
የመተላለፊያ መንገዱ በጣም አስከፊ ነው። በመስታወት ላይ እስከ 4 ቀን ይቆያል። እንደገና ከ glove የምንጠቀመው ጓንት አለ አይደል? ጓንት ላይ እስከ 5 ቀን ይቆያል። ጓንት ነክቶ እስከ 5 ቀን ይቆያል። ፕላስቲክ ነገሮች ላይ እስከ 5 ቀን ይቆያል። ስለዚህ የሚተላለፉበትን መንገዶችን በደንብ መጠበቅ፣ ራሳችንን መጠበቅ ነው ያለብን እና መዘናጋት የለብንም። እከሌን ስላልጨበጥኩ አይተላለፍም ማለት አይደለም። የምንነካካው ወይም የምንነካቸው ነገሮችን የግላችን ማድረግ በተቻለ መጠን ካላደረግን በስተቀር በጣም አስከፊ ነው የቫይረሱ በየቦታው ላይ ምንም ዛሬ ብዙ ነገር እነካለን አይደል? ስለ እጆቻችን መታጠብ የመጀመሪያው ደግሞ ከቻልን ውጪ ማስወጣን ነገር ከሌለ ቤት ውስጥ መሆን፣ በየመንገዱ የሚታዩት መጣበቦችን መቀነስ አለብን የሚል ሀሳብ አለኝ ማለት ነው። ያው
ጥሩ። ምናልባት ከዚህ ከጥንቃቄ ጋር ተያይዞ አንድ በቀደም ስዟዟር ያየሁት አንድ ቤት ላይ ትልቅ ግቢ ነው። ምንድን ነው የሚለው፣ ግቢ ውስጥ ያከራያሉና ለጊዜው እዚህ ግቢ መግባት ለእርሶ ጥንቃቄ ሲባል እዚህ ግቢ መግባት ክልክል ነው፣ እባክዎትን ይደውሉልን ይላል። እና ምንድን ነው አንደኛ ራስን መከላከል ነው፣ ጥሩ ነው። ግን እዚህ ላይ እኔ አሁንም እየመጣ ያለው ነገር ከዚህ ላይ ሰዎች ተገለው በሚኖሩበት ጊዜ ከድብርት ጋር ተያይዞ የሚፈጠሩ ነገሮችን ለመከላከል የሆነ ነገር የዓለም አቀፍ ተሞክሮች አሉ። አሁን ለምሳሌ መጽሐፍን ማንበብ አለ፣ ፊልሞች መከታተል አለ፣ ሚዲያ መከታተል አለ። ድብርት በከፍተኛ ሁኔታ የሚጨምርበት ጊዜ ነው። አሁን ሰው ራሱን የሚያገልበት ጊዜ ነው እና ከዚህ ከድብርት ጋር ተያይዞም ጥንቃቄ መደረግ እንዳለበት ነው የዓለም አቀፍ የጤና ዘርፉ ላይ ያሉት ተቋማት ላይ ያሉት የሚያሳስቡት።
ተቋማት የሚያወጡት ማለት ነው።
ምክንያቱም ኢትዮጵያ ውስጥ በጣም በድብርት ከፍተኛ የሆነ የድብርት እንትን አለ። ድብርት ምንድነው? የራስን ያንተን ሀሳብ ለራስህ ተሸክመህ ስለምታብሰለስለው ስለምትጨነቅ ወደ ድብርትነት ይቀየራልና እዛ ላይም አሁን በደንብ መሰራት አለበት። በዚህ ዘርፍም የተሰማሩ ሰዎችም ድብርትን የምንቀንስበትን መንገድም በጣም መስራት አለባቸውና ምናልባት እዚህ ላይ ሰዎች ተገልለው በሚኖሩበት ጊዜ ሁለት ሰዎች ሊኖሩ ይችላሉ፣ አንድ ሰው ሊሆን ይችላል። እንደገና ደግሞ በጤና ራሳቸውን ሄደው እንዲያክሙ ወደሆነ ግቢ ለምሳሌ ያህል የመለያ ቦታ አላል፣ እዛ ውስጥም ሰዎች ብቸኝነት ሊሰማቸው ይችላልና ከዚህ ከራስን ከመነጠል ጋር ተያይዞ ድብርት ላይም በጣም ከፍተኛ የሆነ ስራ አለና ምናልባት ተስፍሽ እዚህ ላይ የምትለው ነገር አለ?
ልክ ነህ መልካም። ምናልባት ይሄ ሀሳብ የሚወስደን ምንድን ነው፣ የኮሮና ቫይረስ ከግለሰብ ጀምሮ እንደ ሀገር በዓለም ላይ ያሳደረውን ተጽዕኖ ምን ይመስላል የሚለውን ነገር የምንዳስስበት ምዕራፍ ላይ እንደርሳለን ማለት ነው። አንተ እንዳልከው በግለሰቦች ደረጃ ላይ ሀሳባቸውን ለመግለጽም ከዚህ በፊት የነበረው ጤናማ የነበረው የአኗኗር ሂደታችን እንደፈለገ ተቃቅፈን ተሳስቀን የነበረው ህይወታችንን ስለምናውቀው ከዛ አሁን ይሄንን ብታደርጉ ይሄንን ደግሞ ባታደርጉ እየተባለን ያለ ነው። እንደ ግለሰብ ከዛ አዲስ የአኗኗር ዘይቤ ውስጥ ለመግባት እንቸገራለን። ከዛ ባለፈ ግን እኔ የሞቱ ሰዎችን ስናስብ፣ ጤናቸውን ያጡ ሰዎችን ስናስብ፣ ወደ ተቋማትም ስንሄድ በትሩ ከፍ ያለ ነው። ለምሳሌ ኢትዮጵያን ከተመለከትን በዚህ ዓመት ምርጫ ታካሄድ ነበረ። የምርጫ ቦርድ ያወጣውን መግለጫ ተከታትለናል፣ ተመልካቾችም እንደሚያስታውሱት ማለት ነው። ብዙ የስራ ሂደቶች ነበሩ፣ እነዛን አደናቅፏል። ለአብነት ያህል ስልጠናዎች ነበሩ፣ በትክክል ማካሄድ አልተቻለም። የህትመት ውጤቶች ነበሩ፣ ማካሄድ ይቻል የነበረው ነገር ግን በዚህ ምክንያት ብቻ መደበኛ የስራ ጫናውን በሳምንታት ውስጥ ገፍቶታል። ብሎም የታቀደለትና የምርጫ ሂደት ማካሄድ እንደማይቻል መረጃዎች እየወጡ ስለሚገኙ ማለት ነው። የምርጫ ቁሳቁሶች ዝግጅት የመሳሰሉ ጉዳዮች ላይ ያሳደረው ተጽዕኖ ቀላል አይደለም። ሌላውን ብንመለከት አየር መንገዳችንን ማየት እንችላለን። የኢትዮጵያን ጨምሮ በአጠቃላይ በዓለም ላይ የሚገኙ የአየር መንገዶች አሁን ground አርፈዋል ማለት በረራቸውን ማካሄድ እየቻሉ አይደለም። ከ80 ያላነሱ ዓለም አቀፍና የተለያዩ መዳረሻዎች ላይ ያሉትን በረራዎችን አቁሟል። በገንዘብ ስንተምነው በ millions of dollars ይገባል። ይሄ በሀገር ኢኮኖሚ ላይ የሚያሳድረው ተጽዕኖ ቀላል አይደለም። ወደ ሀገር ውስጥ የሚገቡ ብዙ ነገሮቻችንን import እያደረገ ወይም ደግሞ ገቢ ንግዳችን ላይ ዋናውን ድርሻ ይጫወታል። ስለዚህ አሁንም ቢሆን ተጽዕኖ የከፋ ነው የሚሆነው ማለት ነው። ለአብነት ያህል ከኮሮና ቫይረስ ጋር ተያይዞ ለመከላከያነት የሚያገለግሉትን glove ን፣ face mask ወይም የመሸፈኛ ነገሮችን፣ ሳኒታይዘር፣ አልኮሆል፣ ለሕክምና ባለሙያዎች ደግሞ የሚውሉ የተለያዩ አልባሳትን የመሳሰሉ ጉዳዮችን ለማንቀሳቀስ በዋናነት የ air transport አስፈላጊነት አለው። ይሄ በዓለም አቀፍ ደረጃ ላይ የሚፈጥረው ተጽዕኖ እጅግ በጣም የከፋ ነው። የአሜሪካን ኢኮኖሚ በጣም አስጨንቋል። ለዛም እኮ ነው
አዎ፣ ተጽዕኖ በጣም ዓለም አቀፋዊ ነው። ለምሳሌ አሁን ሀገራችንም በርካታ የልማት ስራዎችም ቆመዋል።
ቆመዋል። ያው
በቃ ይቆማል። ለምንድን ነው? ገጠር ላይ የራሱ እቅድ አለ፣ ከተሞች ላይ የተለያዩ እቅዶችን ያሰናክላል።
ትክክል።
በጣም ከባድ ነው። የአቪዬሽን ኢንዱስትሪ ብቻ ሳይሆን የሆነ ጥናት ሰሞኑን ሲቀርብ ነበር፣ የሆነ ሚዲያ ላይ ሰማሁት። በተለይ አፍሪካ ላይ ወደ 29 ቢሊዮን ዶላር ኪሳራ ያደርሳል፣ loss ይኖራል።
Loss ይኖራል።
በሰሞኑ ክስተት ብቻ ማለት ነው፣ ገና አልተረጋገጠም። ስለዚህ አሁን ሰሞኑን እናስታውሳለን፣ ዶክተር አብይም ጠይቋል አይደለ? የዓለም መንግስታትን በተለይ ያደጉትን እነዚህ 20 ሀገራትን የሚሰባሰቡበትን እንትን ማለት ነው ወደ 150 ቢሊዮን ዶላር ጠይቋል።
ጠይቀዋል። ሶስት አማራጮች አቅርበዋል።
ሰሞኑን ስሰማም የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝም ወደ 2 ቢሊዮን ዶላር ጠይቋል። በተለይ ለሕክምና ግብዓት እንዲያገለግል ለዚህ ታዳጊ ሀገራትን ማገዝ አለብን የሚል ጥሪም አቅርቧል። ለምንድን ነው ይሄ ነገር አጠቃላይ ቅድም እንዳልነው የጤና መዋቅሩን የኢኮኖሚውን ሁሉም ነው ያቃወሰው። ስለዚህ አሁን ባለው ሁኔታ ተረባርቦ ከዚህ ችግር ካልተወጣ በስተቀር በጣም ነው የሚያስቸግረው። በጣም ትናንት የሆነ ሚዲያ ስከታተል ነበረና በጣም ያሰጋል። ሰው አሁን ለትርፍ ማሰብ አይደለም። ይህን ችግር አልፈን ከዚህ ችግር ወጥተን ወደ መደበኛ ህይወታችን እስክንመጣ ድረስ መቀነስ፣ ፍጆታችንን መገደብ፣ የምንጠቀማቸው ነገሮችን ገታ አድርገን ራሳችንን ቆጥበን ከዚህ ችግር ስንወጣ ወደ መደበኛ ህይወታችን እንመለሳለን። ካልሆነ ግን ወደ ቀውስ ውስጥ ነው የምንገባው። መንግስት በየቀኑ መግለጫዎችን እየሰጠ ነው። ሰው ራሱን መጠበቅ አለበት። የማንም ኃላፊነት አይደለም። በህይወት የመትረፍ ያለመትረፍ ጉዳይ ነው።
አዎ፣ በነገራችን ላይ አሁን ቁሳዊ ጉዳዮችን ስናያቸው በዚህ ልክ እና ከዚህም በከፋ ሁኔታ ላይ ደርሰዋል ይላል። ወደ ሰው ህይወት ስንወስደውስ ደግሞ ተጽዕኖ ምን ይመስላል የሚለውን ብንመለከት መልካም ነው የሚሆነው። አሁን በዓለም ላይ ወደ 850 ሺህ ያላነሱ ሰዎች እዚህ እስከገባንበት ድረስ፣ thank you።
እዚህ እስከገባንበት ድረስ
ምክንያቱም ቁጥሮች በየደቂቃው ይጨምራል።
በአንድ በሁለት ቀን ውስጥ እስከ 1 ሚሊዮን ይደርሳል።
እንግዲህ ይሄ ቁጥር የሚያሳየን
ቁጥሮች እኮ በሰከንድ ውስጥ ነው። ከዚህ ወጥተን ስንል የተለየ ነገር ነው የምናየው።
አስቡት፣ በስነ ልቦና ደረጃ ላይ የፈጠረውን ተጽዕኖ ማለት ነው። ተመልካቾችን በየቤታቸው ሆነው ልብ ብለው ቢያዩት ደስ የሚለን ማለት ነው። የኮሮና ቫይረስ በኢትዮጵያ ተገኘ ከተባለበት ከመጋቢት 3 ጀምሮ ቁጥሩ ከአንድ እዚህ ደረሰ እዚህ ደረሰ እየተባለ አሁን ባለበት ደረጃ እስከሚደርስ ያለውን ጭንቀት፣ ከአዲስ አበባ ወጥቶ ወደ ከተሞች፣ ወደ ክልል ከተሞች ሄደ ሲባል ትክክል፣ ይሄ ራሱ ተጽዕኖ የከፋ ነው።
ሁሉም በየቦታው እኮ ስጋት ነው። እኔ ወረዳ ደረሰ፣ እኔ ከተማ ደረሰ የሚል ነገር ነው።
ሁለተኛ ምናልባትም በሽታው ከታወቀበት የዛሬ 3 ወር ገደማ አካባቢ የነበሩ ሰዎችን ስናይ ጥቂት ነበሩ፣ ውሃን ግዛት ላይ የነበሩት ማለት ነው ከተማ ላይ። አሁን በአሜሪካ ላይ almost ወደ 190 ሺህ ደርሰዋል። የሟቾች ቁጥር በጣም እየከፋ ነው። ትላንትና ከትላንት ወዲያ የነበረውና አሁን እዚህ እየተወያየን ያለው ወደ ቁጥራቸው ከፍ ብሏል። አሜሪካ ላይ ብቻ ወደ 3000 ደርሰዋል። ይሄ ቁጥር የሚያሳየን አምራች የሆኑ ሰዎችንም ህፃናትንም የነገ ሀገር ተረካቢም ታሪክን የያዙም ተመራማሪዎች፣ የሀገር መሪዎች ምንም የሚመርጠው አይደለም። በቃ በአጠቃላይ ዓለምን እያስጨነቀ ያለ፣ መሬት እየተጨነቀች ያለችበት፣ ይቺ ፕላኔታችን ትንፋሽ ያጣችበት፣ በቃ ጭንቅ ላይ ያለችበት ወቅት ላይ ነው ያለው። ይሄ ከባድ ተጽዕኖ ነው። ይህንን በትር ለመወጣት አንዳንድ ተስፋ ሰጪ ነገሮች ደግሞ መስማታችን ግን ሌላው ደስ የሚል ነገር ነው እየሰማን ያለ ነው።
አዎ፣ ተስፋ ሰጪዎች እንግዲህ አንድም ያው መዘናጋትም እንዳይፈጥር ነው። ተስፋ ሰጪ ነገሮች አሉ፣ ስጋቶቹም አሉ። ስጋት ያው የዓለም ኢኮኖሚ በጣም የሚናጋበት ነው። ቅድም ያነሳው ነገር ነው። ተስፋ ሰጪዎቹ አንዳንድ በሀገራት ላይ ክትባት የተጀመረበት ነው። ግን አንድ ክትባት ደግሞ የባለሙያዎች ወይም ደግሞ የጥናት የሚያደርጉት የሕክምና ባለሙያዎች ደግሞ አንድ ክትባት ተጀምሮ እስኪያልቅ ድረስ ከ5 እስከ 10 ዓመታት ይቆያል የሚል አለ። ያ ከ5
በጣም ከፈጠነ አንድ ዓመት ድረስ የሚል መረጃዎችንም እያየን ነው ያለው።
አዎ እሱ በጣም ከባድ ነው። እሱ ወደኛ ሀገር ደግሞ በእኛ ሀገር ተጨባጭ ሁኔታ ስታመጣ ደግሞ በጣም ከባድ ነገር ነው። ግን ቢሆንም እንትኖች አሉት፣ ተስፋዎች አሉት። ለምሳሌ ያህል የመቆጣጠር ቻይና የተቆጣጠረችበት መንገድ ለዓለም ተስፋ ነው የሆነው።
ራሷን ገድባ።
ራሷን ገድባ ወደ ማምረት ገብተዋል። ዛሬ ኢንዱስትሪዎቻቸው መንቀሳቀስ ጀምረዋል። ዓለምን መርዳት ጀምረዋል። ያ ተስፋ ነው። ተስፋ ግን የመጣው ምንድነው? እነሱ በአግባቡ ተቆጣጥረውት መንግስታቸው የሚለውን አቅጣጫ የሚሰጥ ጤና ሚኒስትራቸው የሚሰጠውን አቅጣጫ ወስደው ስለተገበሩት ከዛ ወጥተዋል። ማለት ማገገም ጀምረዋል። ሙሉ ለሙሉ አልወጡም። በየቀኑ የሚያዝ ቁጥርም አለ። ቁጥሩ ግን በጣም የቀነሰበት ሁኔታ አለ። ከዛ ጋር ተያይዞ ምናልባት በእጅ ሊኖር ይችላል ሌሎች ተስፋ ነገሮች ከመድኃኒት ጋር ተያይዞ።
አዎ ሌሎች ተስፋዎች የሚኖሩት በተለይ አሁን ጥሩ ነው ሰው ራሱን ገድቦ ወደ ራሱ ወደ ማንነቱ መመለስ። በተለይ አሁን የአየር ንብረት ሁኔታዎችን ስናይ በየአካባቢው ድሮ አየር ንብረት ብክለት አለ የሚላል፣ አሁን ሰው በየቤቱ ሲሄድ ኢንዱስትሪዎች፣ ተሽከርካሪዎች ሲቆሙ የተወሰነ ለውጥ አለ። በተለይ በማዕበል፣ በጎርፍ፣ በአውሎ ንፋስ የሚመጡ አደጋዎች የመቀነስ ተፈጥሮ ትንሽ ፈካ ብላለች የሚል የዓለም አቀፍ ሚዲያዎች ይዳስሳሉ።
ተፈጥሮ ትንሽ ፋታ አገኘች።
ቅድም ከአሜሪካ ጋር የተያያዙ ስጋቶች አሉ። አሜሪካ አካባቢ ለምሳሌ አሁን እስከ 200,000 ይደርሳል የሚል መላምቶች አሉ። የሟች ቁጥር ማለት ነው፣ የተያዙ ሳይሆን የሟቾች ቁጥር እስከዛም
ፕሬዚዳንት ትራምፕ ራሳቸው 100,000 ልናጣ እንችላለን አሉ እኮ።
እስከ መዘናጋት የምንሄድ ከሆነ እስከ 200,000 ይሄዳል የሚል እንትኖች ስጋቶች አሉ። ከዛ ባለፈ ግን ምንድነው አሁን ሰው በየአካባቢው ትኩረት ማድረግ ያለበት እኛ ስላልተመረመርን ነው። የኛ አቅም የለንም። ዛሬ ምናልባት አንድ ተቋም በቀን እስከ 400 ምናምን ምርመራ ማድረግ የሚችል ላቦራቶሪ ወደዛ ለመጠቀም ጥረት እያደረግኩ ነው ብሎ ቅድም መግለጫዎችን እያየን ነው። በቂ አይደለም። ሌሎች ሀገራት ለምሳሌ እንደ ጀርመን በቀን እስከ 70,000 የመመርመር አቅም አላቸው። እንግሊዝ እስከ 10,000። እኛ ጋር ይሄ አቅም አለ ወይ? የለንም። ስለዚህ አሁን ማድረግ የምንችለው የሀገሪቷን መንግስትም የጤና ባለሙያዎችንም ጤና ተቋማት የሚሰጡትን የምክር አገልግሎት መጠቀም የምንችለው በየአካባቢው ያለን ሰዎች ታቅበን የቤታችን መሆን፣ ለአንገብጋቢ ጉዳይ ማንወጣ ሰዎች ራሳችን ቆጥበን ቤተሰቦቻችንን ይዘን የቤታችን መሆን ነው የመጀመሪያው ምክር የሚጠቅመው ብዬ አስባለሁ። ስጋቶች ቢኖሩም ስጋቶችን መቀነስ የምንችለው ራሳችን ነን። ቅድም አስቀምጠናል፣ 201 ሀገራትን ደርሷል። በተለይ 10 ሀገራት ከፍተኛውን ሞት በማስመዝገብ ወይም 90% ሞት እየተመዘገበ ያለው በ10 ሀገራት ነው፣ ከፍተኛውን ማለት ነው። ስለዚህ ሌሎች ሀገራትን የማይሄድበት ምክንያት ምንም የለም። ስለዚህ ተስፋዎች ቢኖሩም በደንብ ከስጋቶችን ይዘን ካልወጣን ከዚህ በሽታ ወይም ከዚህ የቫይረስ ወረርሽኝ መውጣት አንችልም ማለት ነው። መንግስት የግድ በየአካባቢው በፖሊስ ወደ ቤት እያስገባን እያስገደደን መሆን የለበትም። ሰው መብት ተሰጥቶናል። መብታችን ደግሞ በአግባቡ መጠቀም ለሌላውም ማሰብ ከኛ ይጠበቃል የሚል አጠቃላይ ሀሳብ አለኝ።
አዎ ከምን ጊዜውም በላይ ምናልባት ተስፍሽ ያስከው ሀሳብ እመጣልሃለሁ። የበጎ ፈቃደኞች የምናፈራበት ጊዜ ነው። አሁን በጎ ፈቃደኞች በጣም በስፋት የምናፈራበት፣ ሁላችንም በጎ በጎ የምንሰራበት፣ ሁላችንም በየአካባቢያችን ላይ ደግሞ ይህን በሽታ ወይም ደግሞ ይህን ወረርሽኝ ለመዋጋት ስራዎችን የምንሰራበት፣ ቅድመ ዝግጅቶች የምናደርግበት ጊዜ ነው። አሁን ከምን ጊዜውም በላይ እኔ በኢትዮጵያ ታሪክ እንግዲህ በዚህ እድሜ ስናያቸው የችግር መጣ ተብሎ ሀገር ላይ ብዙውን ጊዜ በተለያየ ፕሮፓጋንዳና በተለያየ መንገድ ነው እርዳታ ሲሰበሰብ የነበረው ሀገር ውስጥ ማለት ነው። አሁን ግን ሰዎች በቃ ያላቸውን መስጠት ጀምረዋል። በጣም የሚያበረታታ ነው። ቅድም ያነሳው ከአርሶ አደሩ ከጤፉ አንስቶ የሚሰጥ፣ ከጓተራው አንስቶ የሚሰጥ አለ። ባለሀብቶች ሀብታቸው ብድግ አድርጎ የሚሰጡበት፣ ሆቴሎቻቸው የሚሰጡበት ነገር አለ።
አንዱ ተስፋ እኮ ይሄ ነው በነገራችን ላይ
አንዱ እሱን ነው የምልህ። እሱ እነዛ ተስፋዎች ላይ በቃ
መረዳዳት ወደ
መረዳዳት።
መረዳዳቱ
ሰዋዊ ባህሪ ጎልቷል የሚለው ጥሩ ነገር ነው። እኔ ዘላለም ስለ ቻይና ሲያነሳ በባለፈው ውይይታችንም ነበር፣ ለዓለም ጥሩ ተሞክሮ እየሆነች ትገኛለች። ትልቁ ተስፋ ሀገራት እንዴት በሽታ መቆጣጠር ይችላሉ የሚለውን ነገር ማሳየት ይችላሉ የሚለው ሀሳብ ጎልቶ መውጣት የቻለበት እድል ስለሆነ የሕክምና ተቋማት ላይ የምርምር ማዕከላት ላይ እየተደረጉ ያሉ የምርምር ውጤቶች እውነት ለመነጋገር የመገናኛ ብዙኃን አሁን በዓለም አቀፉ መገናኛ ብዙኃን እየተዘገቡ ያሉት እጅግ በጣም የጎላ ተስፋ የሚሰጡ ጉዳዮች ናቸው። ምናልባትም ከዚህ አስከፊ የሆነ ወረርሽኝ ዓለም እፎይ የምትልበት ጊዜም ይመጣል የሚለውን ነገር ተስፋ ይሰጠናል። ጨለምተኛ ብቻም አያደርግንም። ይህንን ለማድረግ እያንዳንዱ በግለሰብ ደረጃ ብሎም በሀገራት ደረጃ ላይ የሚወሰዱ እርምጃዎችን ተግባራዊ ካደረግንና የሕክምና ባለሙያዎች ደግሞ በምርምር የሚያገኟቸውን የሕክምና ውጤቶችን ተግባር ላይ መዋል ከተቻለ ምናልባትም እረፍት የምናገኝበት ነገር ይሆናል ነው።
ሁለተኛው ነገር ላይ ግን በዴይሊ ሜል ላይ የተመለከቱት አንድ መረጃ አለ። በጣሊያን ውስጥ የሟቾች ቁጥር የከፋ ሆኗል። እንግዲህ በዓለም ላይ ወደ 42 ሺህ አካባቢ ደርሰዋል። ከዛ መካከል ወደ አስራዎቹ ሺዎች ውስጥ ገብታለች ጣሊያን፣ 12 ሺህ በላይ እየሆኑ ነው የሚገኙት እነሱ። እዛ መሀል ከዚህ በፊት በጣሊያን ታሪክ ውስጥ ታመው ኮሮና ቫይረስ ይዟቸው ግን የዳኑ አንድ የ98 ዓመት ባለጸጋ ነበሩ። አሁን ያው ቁጥር ተቀይሯል። የ102 ዓመት ባለጸጋ ሆነዋል። እኒህ ጣሊያናዊ ስማቸው ግሮንዳ ይባላሉ። የእሳቸው የልጅ ልጅ ወይም አያት ናቸው። እኒህ ሴትዮ የ6 ወር ህፃን የሆነች አንድ ህፃን ልጅ አለች። ሊዮናርዶ ትሰኛለች። አብረው በርዝዳያቸው ወይም ደግሞ የልደት በዓላቸውን ሊያከብሩ ነው። ሁለቱም ግን በኮሮና ቫይረስ ተጠቅተው ነበር። በጣም የሚገርመው ይሄ ምን ያመላክታል ነው የዓለም አቀፍ መገናኛ ብዙሃን እያወሩበት ነው የሚገኙት፣ እነ ሮይተርስን፣ ሲኤንኤንን፣ ዴይሊ ሜልን ጨምሮ ሶስቱም ላይ ይዘውት ወጥተዋል በፊት ገጻቸው ላይ ማለት ነው። ከ20 ቀን በላይ በኮሮና ቫይረስ ተጠቅተው የነበሩ ሰዎች ማገገም ጀምረዋል። ሙሉ ለሙሉ ከሕክምና ቦታ ላይ አይደለም የሚወጡት፣ ግን እየዳኑ ይገኛሉ እኒህ ሰዎች። ስለዚህ ተገቢውን የሆነ የሕክምና ክትትል ከተደረገ ከኮሮና ቫይረስ መዳን የሚቻልበት እድልም አለ። እኒህ አያትና የልጅ ልጅ እየሆኑ በ102 ዓመትና በ6 ወር መካከል የሚገኙ፣ በመካከላቸው የአንድ ክፍለ ዘመን ልዩነት መካከል የሚገኙ ሰዎች ኮሮና ቫይረስን መቋቋም በሕክምና ታግዘው ከቻሉ ለሌላው ዓለም እፎይታን የሚሰጥ ነገር ይመስላልና በጎ ነገርም ይታያል።
በጎ ነገር በጣም እንግዲህ በየቦታው የምንሰማቸው ነገሮች አሉ። በዓለም ላይ እንግዲህ ወደ 180 ሺህ አካባቢ አሁን ቁጥር በእጃችን ያ ቁጥር በየጊዜው ስለሚቀያየር እዚህ እስከገባንበት ድረስ 180 ሺህ የሚሆን የህብረተሰብ ክፍል ከተያዘበት ከዚህ ተዋሲ እንግዲህ አገግሞ የወጣበት ነገር አለ። ይህ መልካም የሚያስብል ነገር ነው። በዚህ ላይ እንግዲህ ቅድም ያነሳናቸው ነገሮች አሉ። መከላከሉንም በሽታውንም ተቋቁሞ ለማለፍም ችግር ጊዜውን ለማለፍም ሁሉም በየፊናው እየሰራ ነው። የጤና ሚኒስቴርም ከሰሞኑ ደግሞ ጥሪ አድርጓል። ጥሪ እንግዲህ ወደ 5 ነጥቦች ያሉት ጥሪ ናቸው። በዚህም ሰዎች ደግሞ ወደ ሀገራዊ ጥሪውን ተቀብለው እንዲያገለግሉ ነውና ምናልባት ዘላለም እዚህ ላይ በደንብ ስታያቸው ነበሮች ያሉት ነገሮች ምን ይመስላሉ?
ጥሩ። አሁን ለምሳሌ ቅድም ያነሳነው በጣም ጥሩ ነገሮች አሉ። ለምንድን ነው በጎ አድራጎት ማድረግ ማለት በገንዘብ ወይ በቁስ ብቻ አይደለም፣ ሰውን በማገዝ ድጋፍ በማድረግ። ለምሳሌ አሁን ሰሞኑን ወደ እንግሊዝ አካባቢ የተፈለገው ወደ 400 ሺህ ምናምን በጎ አድራጊ ግለሰቦች ወይ ዜጎችን ነው። የተመዘገበ ሰው ግን ወደ 750 ሺህ ወደ ምናምን አካባቢ ነው። እኛ ሀገርም ያስፈልጋል። ሰዎችን እቤት ሁኑ ስንል በጎ የሚያደርጉ ሰዎች ያስፈልጋሉ። ስለዚህ በጎ አድራጊዎች በየአካባቢው በየከተሞች መንገድ ሲዘጋ መንገድ የሚያስተካክል የሚደግፍ ያስፈልጋል ማለት ነው። ስለዚህ የእኛ ሀገር ዜጎችም በምንችለው አቅም ባለንበት ገጠር መንደር ሊሆን ይችላል ማገዝ፣ ማስተማር። ዩኒቨርሲቲ ተማሪዎች በየቤቶቻቸው ሄደዋል። አሁን ወደ የቤተሰቦቻቸው ነው ያሉት። በየአካባቢ በየቤተሰቡ አጠር ባለች መንደር ላይ ማስተማር፣ ሰዎችን ከዚህ በሽታ እንዲከላከሉ ማድረግ እንጂ እኛ ከዩኒቨርሲቲ የተለቀቅነው በየሰፈሩ ሄደን እንትን ልንል አይደለም። ማስተማር ከዚህ ይጀምራል ማለት ነው። የጤና ሚኒስቴርም ዛሬ ያወጣው የተለያዩ ጥሪዎች አሉ። ምንድነው? የጤና ባለሙያዎች ለወደፊቱ አስከፊ ነገር ይከሰታል በሚል ቅድመ ዝግጅት ለማድረግ ማለት ነው። ባይዞ ለዚህ በሽታ ወይም ለዚህ የቫይረስ ወረርሽኝ በመጀመሪያ የሚያስፈልገው ቅድመ ጥንቃቄ ማለት ነው። ቅድመ ጥንቃቄ ቀድሞ መዘጋጀት። ቫይረሱ ከተከሰተ በኋላ መከላከል ከባድ ነው። ቀድሞ መዘጋጀት፣ ቀድሞ ለመዘጋጀት የሰው ኃይል ደግሞ ያስፈልጋል። በተለይ በጤናው ዘርፍ ያሉ ሰዎች ያስፈልጋሉ ማለት ነው። የጤና ሚኒስቴር ዛሬ ያቀረበው ጥሪ አለ። ምንድነው? አንደኛ በጤና ሙያ ላይ ተመርቀው ወደ ስራ ያልገቡ የጤና ባለሙያዎች እንዲመዘገቡ ይፈልጋል።
በግልም በመንግስትም የጤና ማዕከላት የሰለጠኑ ማለት ነው።
አዎ፣ መንግስታዊ ያልሆኑ ተቋማት ላይ የሚሰሩ የጤና ባለሙያዎችም ጥሪ ተደርጎላቸዋል። ሌላ ደግሞ በጡረታና በተለያዩ ምክንያቶች ከጤና ስራ የተገለሉ አካላትም ወደ ስራ ወደ መደበኛ አገልግሎት እንዲመለሱ ይፈልጋል። ስለዚህ መመዝገብ አለባቸው ማለት ነው። በከፍተኛ ትምህርት ተቋማት ያሉ መምህራንም በጤናው ዘርፍ ላይ እያስተማሩ ያሉት ማለት ነው። ሌላው ደግሞ የጤና ተማሪዎች የመንግስትም የግልም ያልተመረቁ ማለት ነው። በመንግስትም የግልም ያሉት ጤና ጥበቃ ወይም የጤና ሚኒስቴር ያወጣው በራሱ ድረገጽ ላይ ተመዝግቦ ለበጎ አገልግሎት ሊሆን ይችላል።
መጋቢት 4 ይጀምራል ምዝገባው።
መጋቢት 4።
መንግስት ለሚያደርጋቸው ጥሪዎች ቀድሞ መዘጋጀት ያስፈልጋል። እነሱ ብቻ ሳይሆኑ በየአካባቢ ያሉት ቅድም እንዳልነው በጎ አድራጊዎች በየአካባቢ ያለው የመንግስት መዋቅር ላይም ሊሆን ይችላል። ይህን ለሚያደራጁ ማህበራት ውስጥም ቢሆኑ ተመዝግቦ ዜጎቹን ማገዝ እንዳለባቸው ነው የመንግስት ጥሪምና ለዚህ መዘጋጀት ያስፈልጋል የሚል አጠቃላይ ሀሳብ አለኝ።
ጥሩ። ምናልባት እንግዲህ በየቦታው የጤና ሚኒስቴርም መንግስትም ርብርቦሽ እያደረገ ነው፣ ህዝቡንም እያረጋጋ ነው። ህዝቡን ቅድመ ጥንቃቄ እንዲያደርግ የተሰሩ ስራዎች አሉ። ሚዲያዎችም ሁሉን ነገር ዘግቶ በራቸውን ዘግተው እያወሩ ያሉት አንድና አንድ ስለዚህ ተዋሲ ነውና ከዚህ ጋር ተያይዞ እንግዲህ አብዛኛው ወጣቶቻችን ደግሞ የህብረተሰብ ክፍል ወጣቱ አካባቢ ላይ ደግሞ የሚታዩ በ social media ወይ ደግሞ በማህበራዊ ትስስር ገጾች ላይ ነው የሚከታተሉትና ጥሩ ጥሩ መረጃዎች እዛ ላይ የሚወጡበት አጋጣሚ አለ። ከዛ ውጭም ግን ከዚህ ጋር ተያይዞ ግን ማንኛውም ነገር መንግስት የትኛውም ነገር ህዝብ መረጃ ማግኘት ያለበት ከህብረተሰብ ጤና ኢንስቲትዩት ከሚወጡት መረጃዎች ነው የሚል ነገር ነውና ማህበራዊ ትስስር ገጾች ላይ ግን አንዳንድ በጣም የሚዘገንኑ ነገሮችን የሚለቁ ሰዎች አሉ። ሀሰተኛ መረጃ አንድ አካባቢ ላይ በሽታ ወይም ደግሞ ተዋሲው ሳይገኝ ተገኘ ተብሎ የሚጻፍበትና እዛ አካባቢ ህብረተሰቡ የሚሸበርበትን ሁኔታ ከመንግስት ቀድሞ መረጃ ሰጥቶ ግን ሳይሆን የሚገኝበት አለና ህብረተሰቡ እዚህ ላይ በጣም መጠንቀቅ አለበት። የበርካታ ነገሮችም ያየህ ይመስለኛል በዚህ ዙሪያ።
አዎ፣ በነገራችን ላይ ይሄ አንድ ሞራላዊ ጥያቄም ነው፣ የሞራል ልዕልና ጉዳይም ነው። ማለት ለእውነት መቆም በዚህ ወቅት ላይ ህዝብን፣ ሰውን፣ ወገናችንን የሚያስጨንቅ ነገር ሳይሆን ከቻል መርዳት የመፍትሄው አካል መሆን፣ ካልቻልን ደግሞ ከመጣው ችግር በላይ ሌላ እንቅፋት ለመሆን አለመሞከር ግድ ይላል። ይህንን ለማሰብ የግድ ሰው መሆን ብቻውን በቂ ይሆናል ብዬ አምናለሁ። እኔ ሰው መሆን በትክክል ይህንን ለማድረግ በትክክል የተዛቡ መረጃዎችን ወደ ህብረተሰብ የሚያደርሱ አካላት ካሉ እያየን ነው። መንግስት የሚመለከተው አስፈጻሚ አካልም አስፈላጊውን ክትትልና ቁጥጥር እያደረገ በህግ የሚጠየቁበትን አግባብ መዘርጋት ስላለበት እየተዘረጋም ይገኛል። ያ ተግባራዊ መሆኑ እሰየው የሚያስብል ነው የሚሆነው። ነገር ግን ይህንን ደግሞ ሀሰተኛ መረጃዎችን የሚያሰራጩ አካላት አሁንም ቢሆን ማለት ነው አልረፈደም፣ ከችግራቸው መውጣት መቻል አለባቸው። በቻሉት አቅም እንግዲህ የማህበራዊ መገናኛ ብዙሃን በሌላው ዓለም ምን ያህል አጋዥ እንደሆነ እያንዳንዱን ጉዳይ መረጃዎችን ለህዝብም ለማድረስ መንግስትን ለማገዝ ቴክኖሎጂን ተጠቅሞ በጎ መልካም ነገሮችን ለማድረግ አቅም እየፈጠረ ስላለ ማለት ነው። ያንን ልንጠቀምበት ይገባል። በተዛባ መልኩ መረጃዎችን የሚያስተላልፉ አካላት ደግሞ ለህግ መቅረብ መቻል አለባቸው፣ መጠየቅም መቻል አለባቸው። ስለዚህ በተቻለ አቅም GoFundMe ን እኮ ስናይ በኢንተርኔት አማካኝነት የሚሰበሰበው ገንዘብ ቀላል የሚባል አይደለም። ኢትዮጵያውያንም በውጭ የሚገኙት ማለት ነው በርካታ ገንዘብ እየሰበሰቡበት ስለሚገኙ ማለት እስከዚህ ሰዓት ድረስ ብቻ እንኳን ከ150 ሺህ ዶላር ያላነሰ ገንዘብ ተሰብስቦበታል። ስለዚህ ይህንን ለበጎ ዓላማ መዋል አለብን ነው ሰብሰብ ስናደርገው የሚሆነው ነገር። በተሳሳተ መንገድ ደግሞ እየተገበሩ ያሉ አካላት አንድ ከስህተታቸው መመለስ አለባቸው። በሀገራቸው፣ በህዝባቸው፣ በራሳቸው ወገን ላይ ተጨማሪ ጫናና ጭንቀት ደግሞ መፍጠር መቻል የለባቸውም። ከዚህ መታረም ይኖርባቸዋል ብዬ አስባለሁ።
እኔ ደግሞ በተለየ መልኩም ሳይሆን የተስፋዬን ሀሳብ እጋራለሁ ሙሉ በሙሉ ማለት ነው። አሁን ሚዲያዎችም በተለይ አሁን ሀገር ላይ የተደቀነ ህልውናን የሚፈታተን የህዝብንም የሀገርን የሚፈታተን ያው ወረርሽኝ ነው። በጣም አስከፊ በመሆኑ ሚዲያዎች እዚህ ላይ ትኩረት ማድረግ አለባቸው። በየቀኑ ሳይሰላችሁ አሁን የሚሰሩ ሚዲያዎች አሉ፣ በጣም ጥሩ ነገሮች አሉ። ግን ሳይሰላችሁ ከመደበኛ ፕሮግራሞቻቸው ባልተናነሰ መልኩ እያጠፉም ቢሆን ለዚህ ትኩረት ማድረግ አለባቸው ብዬ አስባለሁ። ሀሰተኛ መረጃዎችም ህዝቡ እንዳይወናበድ ትክክለኛ መረጃውን ለህዝቡ ማድረስ በተገቢው በየወቅቱ ሰዎችን በመረጃ ማስታጠቅ ከመንግስትም ከተለያዩ አካላትም ይጠበቃሉ ብዬ አስባለሁ። ሀሰተኛ መረጃ የሚያሰራጩ ሰዎችንም መንግስት እርምጃ መውሰድ ነው ያለበት። ይሄ እኮ አዋጅ ወጥቷል፣ ምንም የሚያጠያይቅ ነገር የለም። ማስፈጸም ነው ያለበት። የተለያዩ ነገሮች ላይ የሚመጡ ነገሮች ላይ በተለይ አንደኛ ቅድም ያለው ነገር አለ። በጎ በጎ ነገሮችን ቫይረሱ እንዴት ይተላለፋል፣ እንዴት ነው የምንከላከለው የሚለውን ማስተማር አለባቸው ሚዲያዎች። ይሄ ምንም የፖለቲካ ወይም የሌላ የብሔር ነገር አይደለም። በሀገር ላይ በህዝብ ላይ የመጣ ነው። ማንንም መርጦ አያጠቃም አይደል? የሀገር መሪዎችን ነው እያጠቃ ያለው፣ የሀገር ኢኮኖሚን ነው፣ ሀገርን ነው። በጾታ በሃይማኖት አይለይም። ሁሉንም ነው እኩል እያጠቃ ያለው እና ስለዚህ ሚዲያዎች እዚህ ላይ የራሳቸውን ድርሻ መወጣት አለባቸው። ከሀሰት መረጃም ሰዎች መቆጠብ አለባቸው። መሸበር የለባቸውም። ሰውም ደግሞ ከመንግስት አካላት የተሰጠው መረጃ ብቻ መቀበል፣ ሌላው የሚያወናብደውን በየአካባቢው ሰዎች በተረጋጋ መልኩ ተቀብሎ ያን ማስተናገድ አለባቸው የሚል ሀሳብ አለኝ።
መልካም፣ እንግዲህ በርካታ ነገሮችን አንስተናል። ህብረተሰቡ መጠንቀቅ አለበት። ለማስጠንቀቅ ደግሞ ስራዎች መሰራት አለባቸው። ግን የሚቀሩ ነገሮች አሉ። ህብረተሰባችንን ስንደርስ የነበረው ከዚህ በፊት ለምሳሌ ያህል በተለያዩ በሚሰማው ቋንቋ የተለያዩ ሙዚቃዎች፣ የተለያዩ አነቃቂ ነገሮች የሚሰሩበት አለና እዚህ ላይ እንግዲህ የኪነ ጥበብ ባለሙያዎችንም በደንብ እዚህ ላይ ትኩረት አድርጎ ቢሰሩ ህብረተሰቡንም በቀላሉ የተወሰነ ሰው ቢያዳምጣቸው እንኳን ህይወት ማትረፍ ይችላሉ። እዚህ ላይ በደንብ መሰራት አለበት ብለን እናስባለን። ከዛ ውጭ እንግዲህ በመንግስት የሚሰጡት አቅጣጫዎችን ህብረተሰቡ መቀበል አለበት። መረጃዎች ከመንግስት ብቻ፣ መንግስትና መንግስት ብቻ መስማት አለብን። ይህ ራሳችንን ለማዳንና ራሳችንን ከዚህ ተዋሲ ለመከላከል ሲባል ነው። ርቀታችንን እንጠብቅ፣ በያለንበት ራሳችንን ጠብቅ የዛሬ መልእክታችን ነው።